ሰላም ጤና ይስጥልኝ ውድ ተከታታዮች፣ እንደምን አላችሁ? ሰላምታዬ በያላችሁበት ድረስ እያልኩ አንድ ቁም ነገር ላካፍላችሁ ወደድኩ። ወዳጄ አሁን የት ነህ? የህይወት ጉዞህስ ወዴት ነው? በህይወትህ ያለህበትን ቦታ ማወቅና የምትደርስበትን መጨረሻ ቀድመህ መረዳት ስኬትህ እንዲቀርብ ደስታህ እውን እንዲሆን ያደርገዋል። እርግጥ ነው ብዙዎቻችን ከየት ተነስተን ወዴት መሄድ እንዳለብን የማናውቅና በሁለት ሀሳብ ታንቀን መንታ መንገድ ላይ የቆምን ቤቱ ቁጠረን። የሚሄዱበትን የጠፋቸው፣ መወሰን ያቃታቸው፣ ስላሉበትም ሆነ ስለሚደርሱበት በቂ ሀሳብ የሌላቸው ሰዎች ቀላል ቁጥር የላቸውም። ታላቁ ጸሐፊ ስቴቨን ኮቪ እንዲህ ይለናል። እኔ የውሳኔዎቼ ውጤት እንጂ በገጠሙኝ ሁኔታዎች የምገለጽ አይደለሁም ይላል። I am not a product of my circumstances, I am a product of my decisions። እውነት ነው። ሰው በውሳኔው መሰረት ነው አሁን የያዘውን የህይወት ደረጃ የተቆናጠጠው። ያጣውም ሆነ ያገኘውም ቢሆን ስር መሰረቱ ውሳኔዎቹ ናቸው። እርግጥ ነው ሰው የት መወለድ እንዳለበትና መቼ እንደሚሞት መወሰን አይችልም። ይሄ ከተፈጥሮና ከአቅሙ በላይ ነው። ነገር ግን በተሰጠው ህይወት ውስጥ ለሚገጥመውና ላለበት ህይወት ደረጃ ወሳኙ ራሱ ብቻ ነው። ልጆች ራሳቸውን እስከሚችሉ ድረስ ለውሳኔ ብቁ ባይሆኑም በእድሜያቸው ለሚያከናውኑት ጉዳይ ወላጆቻቸው ወይም አሳዳጊዎቻቸው ይወስኑላቸዋል። አዋቂዎች ግን በምንም ጉዳይ በራሳቸው ላይ ለመወሰን ነጻነቱ በእጃቸው ነው። ግና ውሳኔ እንዲሁ በደመ ነፍስ በስሜት ብቻ የሚወሰን አይደለም። ውሳኔ በቂ እውቀት ይፈልጋል። የውሳኔ መነሻ ሀሳቦችን መሰብሰብ ግድ ነው። ምክንያቱም ውሳኔ የሚካሄደው አማራጭ ሀሳቦች መንታ ፈተናዎች በመኖራቸው ነው። አንዳንዶቹ አማራጮች መኖር ወይም መሞት የሚመስሉና ግለሰቡም ወደ ታች ወይም ወደ ላይ ከፍ የሚያደርጉ ሊሆኑ ይችላሉ። ለምሳሌ አንድ ሰው ወደ ትዳር ለመግባት ውሳኔ ሊወስን ይችላል። ወደ ትዳር ከመግባቱ በፊት ግን ስለ ትዳርና ስለ ተጣማሪው በቂ የሆነ ሀሳብና መረጃ ሊኖረው ይገባል። ምንም እንኳን የሰው ልጅ ተጠንቶ የሚያልቅ ባይሆንም ስለ ትዳር ተጋሪው ግን ባህሪዎቿን፣ ዝንባሌዎቿን፣ የህይወት ፍልስፍናዎቿን እና ፍላጎቶቿን መረዳት ይጠበቅበታል። አለበለዚያ ለደስታ ብሎ የገባበት ትዳር የስቃይና የብስጭት ምንጭ ሆኖ ህይወቱ ሲኦል ይሆንበታል። አሜሪካዊዋ ጸሐፊ አሜሊያ ኤርሃርት ከባዱና አስቸጋሪው ነገር ውሳኔን መተግበር ነው፣ ሌላው ጉዳይ በጥንካሬ የሚመጣ ነው ትላለች። The most difficult thing is the decision to act, the rest is merely tenacity ትላለች። ሀቅ ነው። የብዙዎቻችን ችግር ውሳኔዎቻችንን በተግባር መግለጽ አለመቻል ነው። ለምሳሌ አንድ ሲጋራ አጫሽ ከዛሬ ጀምሮ ማጨስ አቆማለሁ ይልና በተግባር ግን ሲያደርገው አይታይም። በሀሳብ የምንወስናቸው ብዙ ውሳኔዎች አሉ። ስንቶቻችን ነን ግን በሀሳብ የወሰንነውን በተግባር የምናደርገው? ብዙዎቻችን ተግባር ላይ እምብዛም ነን። ለመወሰን እውቀት ይፈልጋል። እውቀትን ለመጎናጸፍ ደግሞ የተለያዩ ሀሳቦችን ማስተናገድ የሚችል ህሊና መፍጠር አለብን። በተፈጠረው ህሊና እንግዳ ሀሳቦች ወደ አእምሮአችን ገብተው የማይጠቅሙ መሆናቸውን የምናውቀው ሀሳቦቹን ስናብላላ፣ ትርፍና ኪሳራቸውን ስናሰላ ነው። ሀሳቦቹን ካስተናገድን በኋላ የማይጠቅሙትን እናስወግዳለን፣ የሚጠቅሙትን እናስፋፋለን። በጠቃሚው ሀሳብ ላይ ጠቃሚ ሀሳብ እየጨመርን በተግባር እንፈትናቸዋለን። በተግባር ያልተፈተነ ሀሳብ የማይጨበጥ ጉም ነው። ሳናውቀው ይተንና የሚያዝና የሚለወጥ ለውጥ አያመጣም። በመሆኑም ለውሳኔ ሀሳብ ያስፈልጋል። ውሳኔውም ሀሳብ ብቻ እንዳይሆን ተግባር ይሻል። ይህ ሁሉ የሚሆነው ግን አንድ ሰው ያለበትና የሚደርስበትን አቅጣጫ ቀድሞ ሲረዳ ነው። የሚሄድበትንና የሚደርስበትን የማያውቅ ሰው ግራ እንደተጋባና በመንታ ሀሳብ እንደተፈተነ ይኖራል። ወዳጄ ሆይ፣ አሁን የት ነህ ያለኸው? የህይወትህ ጉዞህስ ወዴት ነው? መንገድህ ያተርፋል ወይስ ያከስራል? የምትደርስበትን ጥግ የሚሰጥህን ደስታና እርካታ ቀድመህ አስልተሃል? ለማንኛውም ያለህበትንና የምትሄድበትን እንዲሁም የምትደርስበትን ጥግ ታስበው ዘንድ ጋበዝኩህ። ለመሄድ ብቻ ሳይሆን በጎ ዓላማ ያለው አካሄድ ይኑረን የዕለቱ መልእክት ነው። ራልፍ ዋልዶ ኤመርሰን እንዲህ ይላል፣ ካሰበው የደረሰ ሰው መሆን የሚሻውን ቀድሞ የወሰነ ነው። The only person you are destined to become is the person you decide to be። ልክ ነው። መወሰን ያልቻለ ሰው መሆን የሚሻውን ሆኖ አይገኝም። እስካልወሰነ ድረስ ህልሙ ቅዠት፣ እቅዱ ወሬ ብቻ ሆኖ ይቀራል። ዓለም በምርጫ የተሞላች ናትና አዋጩን የህይወት መንገድ መርጦ መወሰን ግዴታ ነው። ሁለቱ ሁለት ወዶ መጓዝ አይቻልም። ሁለት የወደዱ ግራ እንደተጋቡ ቆመው ይቀራሉ። ስትወስን ግን በደንብ አስበህ ወስን። አዲዮስ። ቸር ውሳኔ፣ ቸር የህይወት መንገድ። ስላዳመጣችሁኝ አመሰግናለሁ።